አንተ ልጆችን አሳድግ አብዬ፣ እኔ ላይ ይጣል አብዬ። አባቴ አብዬ፣ አባቴ አብዬ፣ አባቴ። እናርጋቸው እናርጋቸው አብዬ፣ እኔዋ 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 እኔዋ፣ የኔ ታማኝ፣ የኔ ታማኝ፣ የኔ ጥሩ ሰው፣ የኔ ጥሩ ሰው አብዬ፣ ቤተ ክርስቲያን ሰው እኮ ነህ አንተ። ጊዜ ገና ነው እኮ አብዬ። አትቀጭብኝ፣ አትቀጭብኝ። ብዙ እቅድ አለን፣ ብዙ እቅድ አለን አብዬ። ነይ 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 ነይ።
ጠዋት ወደ ቢሮ በገባንበት ጊዜ ልዩ ልዩ ሰዎች ወደ ዶክተሩ፣ ወደ ፕሮፌሰር ረዳት ፕሮፌሰር አብነት ቢሮ በር እየመጡ ሲያለቅሱ የሚታየው ክስተት ልብን የሚነካ ነበር።
በየጊዜው እግዚአብሔር አምላካችን በየሰዓቱ ሁሉ በሐዘንም በደስታም ያገናኘናል። ቤተ ክርስቲያናችን ሁሉንም አገናኝታ ሐዘኑን በሐዘን ሰዓት ደስታውንም በደስታ ሰዓት እንድናሳልፍ ደጆቿን ከፍታ አውደ ምሕረቶቿን አዘጋጅታ ልጆቿን ታስተናግዳለች። ዛሬ ደግሞ ቅድም በሕይወት ታሪክ እንደሰማነው ራሳቸውን በእውቀት ውስጥ የደበቁ፣ ከእውቀት ወደ እውቀት ከኃይል ወደ ኃይል ሲሸጋገሩ የነበሩትን ለቤተ ክርስቲያናችን መብራት ለመሆን በየቦታው ሁሉ የብርሃን እውቀትን ሲገበዩ የነበሩት ረዳት ፕሮፌሰር ቀሲስ አብነት ዛሬ ከዚህ ዓለም ወደማያልፈው ዓለም የሚሸጋገሩበት የሚጓዙበት ነው። ስለዚህ የሰው ልጅ በመጀመሪያውኑ ነቢያትም ሊቃውንትም መምህራንም እንደነገሩን የሰው ልጅም እንደዚሁ በዕረፍቱ እንደሚያስተምረን የሰው ልጅ የምድር ዘር ነው። የምድር ዘር ሆኖ የተፈጠረ ከእናቱ ማኅፀን ወጥቶ ለምድር የሚሰጥ የሰው ልጅ የሰው ዘር ነው። ኢዮብ የሰው ልጅ ከሴት የተወለደ ሁሉ ሞትን ሁሉም ይቀምሳል ብሎ እንደተናገረው የዚህ ዓለም መከራ፣ የዚህ ዓለም ችግር፣ የዚህ ዓለም ውጣ ውረድ ሁሉ የሚጠቃለለው በሞት ነው። እኛ በመጣ ሰዓት እንግዳ እየመሰለን እንደነግጣለን፣ እናዝናለን፣ እንደዚሁም ብዙ ሐዘን እናደርጋለን። ነገር ግን ሞት የማይቀር ለሰው ልጆች የተሰራ ነው። መድኃኒታችን ኢየሱስ ክርስቶስ በማቴዎስ 24 በዚህ ዓለም ስላለው መከራ፣ በሰው ልጆች ላይ ስለሚደርሰው ስለሚመጣው ችግር ሲናገር ከቆየ በኋላ በቁጥር 44 ላይ አንትሙሂ ድልዋኒክሙ ንበሩ፣ እናንተ ተዘጋጅታችሁ ኑሩ፣ የቤቱ ባለቤት የሚመጣበትን ሰዓቷን ዕለቷን አታውቋትም። ይሄ ነው መመሪያችን። ዕለቷንና ሰዓቷን አታውቋትም። የቤቱ ባለቤት የተባለው ቤት የተባለው አምላካችን እግዚአብሔር ንግበር ሰብአ ብሎ የሰራው ራሱን አስመስሎ ራሱን አሳክሎ ራሱን እንዲመስል የእሱን ሐሳብ ተቀብሎ እንዲሰራ የፈጠረው የሰው ልጅ ነው። የቤቱ ባለቤት የሚመጣበትን አታውቁትም። ዶሮ ሲጮህ ሊመጣ ይችላል። ሌሊት ሊመጣ ይችላል። በእኩለ ሰዓት ሊመጣ ይችላል። በእኩለ ሌሊት ሊመጣ ይችላል። ይህ አመጣጥ ነው በወንድማችን ላይ የደረሰው። ሳያስቡት ሳይዘጋጁ ይመጣል ብለው ሳይናገር መጥቶ የሚያሸንፍ ሞት ነው። በዚህ ዓለም ላይ ያሉ ችግሮች የሚቻለው በራስ የማይቻለው በዘመድ በወገን ሊቃለል ይችላል። የሰው ልጅ ችግርን ሊያሸንፍ ይችላል። ሊያሸንፈውም ቆይቶ ሊያሸንፈው ይችላል። የሰው ልጅ ኃያላንም ይሁኑ ደካማም ይሁን የሰው ልጅ የማያሸንፈው ሞትን ነው። በምንም መልኩ ኃይል አለኝ ብሎ የሰው ልጅ ሞትን ሊያሸንፍ አይችልም። ለዚህ ነው ድልዋኒክሙ ንበሩ፣ ተዘጋጅታችሁ ጠብቁ ያለው። የሞት ጎዳና የሰው ልጆች ጎዳና ነው። የሰው ልጆች ጎዳና የሞት ጎዳና ነው ብሎ ነቢዩ ዳዊት አስቀምጦልናል። ዛሬ የተገናኘነው የሞት ጎዳና ወደ ሰው ልጆች መጥቶ ነው። የሰው ልጆች ደግሞ በሞት ጎዳና ሊሄዱ ስለተጠሩ ነው። ጠሪው በመጣ ሰዓት፣ ደብዳቤው በደረሰ ሰዓት፣ ሰዓቲቷ ዕለቷ በደረሰች ሰዓት ይህንን ዘመድም ወገንም ደብዳቤም ዳኛም ሊመልሰው አይችልም እና ስለዚህ ወንድማችን በጥበብ ውስጥ ራሱን ደብቆ የኖረ ለቤተ ክርስቲያን አገልግሎት ጠዋት ማታ ሲታክት የነበረ በአገልግሎት ላይ እናየዋለን።
በሚዲያም ላይ መልእክት ሲያስተላልፍ፣ እውቀት ሲያስተላልፍ እናየዋለን። ነገር ግን ይሄንን ማን አደረክ ይላል ታላቁ አባታችን አባ ጊዮርጊስ። መኑ ዘይብሎ ዘንተ አሕሠምከ ወዘንተ አሠነይከ፣ ይሄንን አበላሸህ፣ ይሄንን አሳመርክ፣ ይሄንን አጠፋህ ማን ይለዋል? ማን ይከሰሳል? ማን ይጠየቃል? ለሌላ ነገር ቢሆን፣ የሰው ሰው ከሰው ጋር ቢሆን በዳኛ በጠበቃ ይጠየቃል። አሁን ግን ራሱ ባለቤቱ ሰሪው አዘጋጁ የሰራው ስለሆነ ማንም ምንም ሊል አይችልም እና የፈቀደውን አድርጓል፣ የወደደውን ሰርቷል። ብፁዕ ዘኀረይኮ ወዘተወከፍኮ፣ የመረጥከው ያዘጋጀኸው ለቤት ያልከው ብፁዕ ነው። ካህን በቤተ መቅደስ ውስጥ እያገለገለ፣ ወንጌል እየሰበከ፣ ትምህርት እያስተማረ የሞትን መምጣት ሁልጊዜ እያሰበ ነው የሚኖረው። ለካህን ሞት አይረሳም። ለካህን ሞት አይዘነጋም። ሁልጊዜ ከመጻሕፍት ጋር የሚኖር ሞትን እያሰበ ነው የሚኖረው። የተወለድክባትን ቀን ብዙ ሰዓት የምታስብ ከሆነ የምትሞትባትን ቀን ደግሞ አልፎ አልፎ አስብ ይላሉ ሊቃውንት ጥበበኞችና። ስለዚህ አሁን የእኛ ፋንታ ስለ ሞቱ ማልቀስ፣ ስለ ሞቱ ማዘን አይደለም። ወንድማችን የራሱን ድርሻ ተወጥቶ ሄዷል፣ አገልግሏል። ቅድም ወንጌሉ እንደተናገረው ኦ ገብር ኄር ወምእመን፣ አንተ መልካም አገልጋይ፣ በጥቂቱ ታምነሃል፣ በብዙ ሾምሃለሁ። ይሄ ነው ወንድማችን ፕሮፌሰር በጥቂቱ ታምኖ ፈጣሪውን ለማገልገል የክርስቶስ የአምላኩን መክሊት ያባዛ ነው። እንደሰማችሁት፣ በታሪኩ እንደተረዳችሁት ማባዛት ማለት እግዚአብሔርን ለማገልገል እውቀትን መሸመት፣ እግዚአብሔርን ማገልገል፣ ወንጌልን መስበክ፣ እንደገና ደግሞ ወንጌላውያን የሆኑትን ክርስቶስን የሚያገለግሉትን እነሱን ደግሞ በዕርፈ መስቀል በትምህርተ ወንጌል እያሰለጠኑ ለቤተ ክርስቲያን መላክ ነው። ይህ ነው ክርስቶስ የተናገረው፣ በጥቂቱ የታመንክ በብዙ ሾምሃለሁ። ክርስቶስ በጥቂቱ ሾመው፣ እሱ ደግሞ በብዙ ታመነ። አስተማሪ ነው፣ መምህር ነው፣ ሰባኪ ነው፣ ቀዳሽ ነው። የተሰጠውን መክሊት አባዝቷል። እሱ ከዚህ በኋላ ወቀሳ የለበትም። እና ካህን ዐቢይ ወመልአክ ዘውገ ሚካኤል፣ ታላቅ ካህን የመልአክ ወገን፣ እንደ መላእክት ያገለገለ፣ እንደ ሱራፌል እንደ ኪሩቤል ያገለገለ፣ እንደ ሐዋርያት የሰበከ ያስተማረ፣ እንደ አባቶቻችን የቀደሰ ታላቅ ካህን ነው። በእውነት አሸኛኘቱም ብፁዓን አባቶች፣ እንደገና ሊቃውንተ ቤተ ክርስቲያን፣ የአዲስ አበባ ሀገረ ስብከት ከነ አድባራቱ ምዕመናን ያሸኛኘት ለካህን የሚገባው ነው። ዛሬ የቤተሰብ የዘመድ ሐዘን አይደለም። እንዲህ ያለው ሐዘን የቤተ ክርስቲያን ነው። ቤተ ክርስቲያን ያበቃችው፣ ያሰለጠነችው፣ የሾመችው፣ የሸለመችው፣ ካባ ያለበሰችው ከዚህ ዓለም በሚያርፍበት ሰዓት ሐዘኑ የቤተ ክርስቲያን ነው። ሐዘኑ የቤተሰብ አይደለም። ሐዘኑ የወገን አይደለም። ወገንና ዘመድማ ለቤተ ክርስቲያን ሰጥቷል። እግዚአብሔር ታላላቅ ሊቃውንትን ለቤተ ክርስቲያን ይሰጣል። ታላላቅ ሊቃውንት ደግሞ ሕይወታቸውን ለቤተ ክርስቲያን ይሰጣሉ። ታላላቅ ሊቃውንትን እግዚአብሔር ሰጠ። ታላላቅ ሊቃውንት ደግሞ ሕይወታቸውን ለቤተ ክርስቲያን ሰጡ። ሕይወቱን ለቤተ ክርስቲያን ሰጠ። ሳይታክት እየራበው እየጠማው እየበረደው ተማረ። ለምን? ሕይወቱን ለቤተ ክርስቲያን ለመስጠት፣ እግዚአብሔር እሱን ደግሞ ለቤተ ክርስቲያን ስለሰጠ እና የቤተ ክርስቲያናችን ሐዘን ነው። እኛ ዛሬ ወላጆችን ቤተሰቦችን ያጽናናችሁ አንልም። ለምን? ቤተ ክርስቲያን አባቶች የቤተ ክርስቲያንን ሊቃውንት ነው ያጽናችሁ የምንለው። እነሱን በሁለተኛ ደረጃ ነው እና ለምን እንደገና እነሱም አባት ስላላቸው ወላጅ የካህን ቤተሰብ አንድ አባት፣ የካህን ሚስት አንድ አባት ብቻ አይደለም ያላት፣ ብዙ አባት ብዙ ዘመድ አለው የካህን ቤተሰብ። ለምን? ይሄ ሁሉ የቤተሰቡ ቤተሰብ ነው፣ አባት ነው። ስለዚህ አሁንም እግዚአብሔር ከዳግም ሐዘን ይሰውርልን፣ እግዚአብሔር ያቆይልን፣ ነፍሱን በገነት ያኑርልን። ብፁዓን አባቶችም ለመሸኘት የመጣችሁ እንደዚሁም ሊቃውንት ቅድም እንደተናገርኩት ብድር ይድረሳችሁ። ሀገረ ስብከቱም ብፁዕ አባታችን እንግዲህ ከዚህ በኋላ ሐዘን የሚከፈለው በለቅሶ አይደለም። ሐዘን የሚከፈለው የሐዘን ውለታ የሚመለሰው ቤተሰቡን በመንከባከብ ነው። ሳያውቁ እንፈጠር ሳይሉ የተፈጠሩ አሉ። ሲገባ ደግሞ ዳቦ ይዞልን ይገባል፣ የሆነ ነገር የሚቀመስ ነገር ይዞልን ይገባል የሚሉ ቤተሰቦች አሉ። እነሱን መንከባከብ ነው ውለታው የሚመለሰው። እሱ ወደ ፈጣሪው ተጠርቶ ሄዷል። ጽዋውን ጠጥቷል። እሱ እችን ጽዋ የእሱን ጽዋ ማንም አይጠጣለትምና በዚህ መልክ ቤተሰቡን መንከባከብ፣ ቤተሰቡን መጠየቅ፣ ልጆቹ ትምህርታቸውን እንዲጨርሱ፣ ባለቤቱም ባሌ ቢሞት እንደዚህ ሆንኩ እንዳትል ቤተ ክርስቲያን አደራ ትላችኋለች። እናንተም ብፁዕነቶም በእውነት ይህን እንደሚያስቡ ተስፋ አለን።
የጌታችንና የአምላካችን የመድኃኒታችን የኢየሱስ ክርስቶስ ቅዱስ ወንጌል ሐዋርያው ማቴዎስ እንደጻፈው ምዕራፍ 25 ከቁጥር 14። ወደ ሌላ አገር የሚሄድ ሰው ባሮቹን ጠርቶ ያለውን ገንዘብ እንደሰጣቸው እንዲሁ ይሆናልና ለእያንዳንዱ እንደ አቅሙ ለአንዱ 5 መክሊት፣ ለአንዱ 2፣ ለአንዱም 1 ሰጠና ወደ ሌላ አገር ወዲያው ሄደ። 5 መክሊትም የተቀበለው ሄዶ ነገደበት፣ ሌላም 5 አተረፈ። እንዲሁም 2 የተቀበለው ሌላ 2 አተረፈ። አንድ የተቀበለው ግን ሄዶ ምድርን ቆፈረና የጌታውን ገንዘብ ቀበረ። ከብዙ ዘመንም በኋላ የእነዚያ ባሮች ጌታ መጣና ተቆጣጠራቸው። 5 መክሊት የተቀበለውም ቀረበና ሌላ 5 መክሊት አስረክቦ ጌታ ሆይ 5 መክሊት ሰጥተኸኝ ነበር፣ እነሆ ሌላ 5 መክሊት አተረፉበት አለ። ጌታውም መልሶ አንተ በጎ ታማኝ ባሪያ፣ በጥቂቱ ታምነሃል፣ በብዙ ሾመሃለሁ፣ ወደ ጌታህ ደስታ ግባ አለው። 2 መክሊትም የተቀበለው ደግሞ ቀርቦ ጌታ ሆይ 2 መክሊት ሰጥተኸኝ ነበር፣ እነሆ ሌላ 2 መክሊት አተረፍኩበት አለ። ጌታውም መልካም፣ አንተ በጎ ታማኝ ባሪያ፣ በጥቂቱ ታምነሃል፣ በብዙ ሾመሃለሁ፣ ወደ ጌታህ ደስታ ግባ አለው። ሰማይና ምድር ያልፋል፣ ቃሌ ግን አያልፍም አለ ጌታ ለደቀ መዛሙርቱ።
ዛሬ ለቤተ ክርስቲያናችን ጥልቅ ሐዘን ቢሆንም ከዲቁና እስከ ቅስና በዓለማዊ ደግሞ ከዲፕሎማ እስከ ፕሮፌሰርነት ማዕረግ ያደረሰችው ቅድስት ቤተ ክርስቲያን ያጣችውን ልጇን የምንሸኝበት ዕለት ነው። ሐዘኑ የሁላችንም ሐዘን ነው። የቤተ ክርስቲያን ሐዘን ነው። አብነት ግለሰብ አይደለም። አብነት ተቋም ነው። አብነት የሚመነዘር ነው። በብዙ የሚተረጎም የሚተነተን ነው። አብነት ሆኖ መላ ዘመኑን ለቅድስት ቤተ ክርስቲያን ኖሮ ያለፈ ወንድማችን የሥራ ባልደረባችን ነው። ከዚህ በመቀጠል ይቅርታ ይደረግልኝ ብፁዕ አባታችን አቡነ ሳሙኤል የአዲስ አበባ ሀገረ ስብከት ባለውለታ ታላቅ አባታችን ናቸው።
ከዚህ በመቀጠል የሕይወት ታሪክ ይቀርብልናል። የሕይወት ታሪኩን መምህር ብንያም ያቀርቡልናል። ወደ እሳቸው።
በስመ አብ ወወልድ ወመንፈስ ቅዱስ። ብፁዕ አቡነ ሳዊሮስ የመንበረ ፓትርያርክ ጠቅላይ ቤተ ክህነት ስራ አስኪያጅ፣ የምዕራብ ሸዋና ሸገር አህጉረ ስብከቶች ሊቀ ጳጳስና የምስካየ ኅዙናን መድኃኔዓለም የበላይ ጠባቂ፣ ብፁዕ አቡነ ዲዮስቆሮስ ብፁዕ አቡነ ዲዮስቆሮስ የቅዱስ ሲኖዶስ ዋና ጸሐፊ፣ የደቡብ ምስራቅ ትግራይና የራያ አህጉረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ጎርጎርዮስ የምስራቅ ሸዋ ሊቀ ጳጳስ፣ ብፁዕ አቡነ ሕዝቅኤል የካፋ ቤንች ማጂ ዞን አህጉረ ስብከትና የቅድስት ሥላሴ ኮሌጅ የበላይ ሊቀ ጳጳስ፣ ብፁዕ አቡነ ሕርያቆስ የአዲስ አበባና ሀዲያና ስልጤ አህጉረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ማቴዎስ የመገናኛ ብዙኃንና የምስራቅ ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ፊልጶስ የቅድስት ሥላሴ ዩኒቨርሲቲ ሊቀ ጳጳስና የደቡብ ኦሞና አሪ ዞኖች አህጉረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ሰላማ የምዕራብ ጎንደር ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ እንጦንስ የምዕራብ ሐረርጌ ሊቀ ጳጳስ፣ ብፁዕ አቡነ ሳሙኤል የልማትና ክርስቲያናዊ ተራድኦ ኮሚሽን ሊቀ ጳጳስ፣ እንዲሁም ብፁዕ አቡነ መልአከ ምሕረት አባ ገብረ መድኅን ንጉሴ የአዲስ አበባ ሀገረ ስብከት ስራ አስኪያጅ፣ የጠቅላይ ቤተ ክህነትና የአዲስ አበባ ሀገረ ስብከት የየመምሪያው ኃላፊዎች፣ የአዲስ አበባ አድባራትና ገዳማት አስተዳዳሪዎች፣ የቅድስት ሥላሴ ዩኒቨርሲቲ ምክትል ፕሬዚዳንቶች፣ መምህራንና ተማሪዎች፣ የአዲስ አበባ ሰባኪያን ኅብረት መላው ቤተሰቦችና በመላው ውሉደ ቤተ ክርስቲያን፣ የረዳት ፕሮፌሰር አብነት አስራት የሕይወት ታሪክ። ረዳት ፕሮፌሰር አብነት አስራት ከአባታቸው ከአቶ አስራት ይርጉና ከእናታቸው ወይዘሮ ቀለሟ ወልዴ በቀድሞ አርሲ ክፍለ ሀገር ጠና ወረዳ መስከረም 3 ቀን 1970 ዓ.ም ተወለዱ። ዕድሜያቸው ለአቅመ ትምህርት ሲደርስ የመጀመሪያ ደረጃ ትምህርታቸውን በደክሲስ አንደኛ ደረጃ ትምህርት ቤት፣ የሁለተኛ ደረጃ ትምህርታቸውን በአዋሽ መልካሳ ትምህርት ቤት፣ የከፍተኛ ሁለተኛ ደረጃ ትምህርታቸውን ደግሞ በአዳማ ኮምፕሬሄንሲቭ ትምህርት ቤት እስከ 1994 ዓ.ም ድረስ ተከታትለው በጣም ጥሩ በሚባል ውጤት አጠናቀዋል። የሕይወት ዘመን ሙሉ ተማሪና መምህር እንደሆኑ የሚነገርላቸው ረዳት ፕሮፌሰር አብነት የኮሌጅ ትምህርታቸውን መከታተል የጀመሩት በ1995 ዓ.ም ጀምሮ ሲሆን በእነዚህ የትምህርት ዘመናት የሚከተሉትን አበይት የትምህርት ደረጃዎች በብቃት ተከታትለው በማጠናቀቅ ለምርቃት በቅተውባቸዋል። በ1995 ዓመተ ምህረት ከኮተቤ ዩኒቨርሲቲ በ electricity እና ኤሌክትሮኒክስ ዲፕሎማ፣ ከ1996 እስከ 2000 ዓመተ ምህረት በነገረ መለኮት ትምህርት የመጀመሪያ ዲግሪ፣ ከ1999 እስከ 2000 ዓመተ ምህረት ከግሬስ ቋንቋ ማሰልጠኛ ተቋም የውጭ ቋንቋዎች ዲፕሎማ፣ ከ1999 እስከ 2000 ዓመተ ምህረት ከዶትኔት የኮምፒውተር ማሰልጠኛ በ computer science ዲፕሎማ፣ ከ1999 እስከ 2001 ዓመተ ምህረት ከኮተቤ ዩኒቨርሲቲ እንግሊዝኛና አማርኛ ትምህርት ማስተማር ዲፕሎማ፣ ከ2002 እስከ 2005 ዓመተ ምህረት ከዩኒቲ ዩኒቨርሲቲ በማኔጅመንት የመጀመሪያ ዲግሪ፣ ከ2003 እስከ 2004 ዓመተ ምህረት ከቅድስት ሥላሴ መንፈሳዊ ኮሌጅ በቴዎሎጂ የድህረ ምረቃ ዲግሪ PGD in theology፣ ከ2004 እስከ 2005 ዓመተ ምህረት ከአዲስ አበባ ዩኒቨርሲቲ በ cultural studies ሁለተኛ ዲግሪ ማስተርስ፣ ከ2007 እስከ 2008 ዓመተ ምህረት ከቅድስት ሥላሴ መንፈሳዊ ኮሌጅ በነገረ መለኮት ሁለተኛ ዲግሪ፣ ከ2008 እስከ 2015 ዓመተ ምህረት ከአዲስ አበባ ዩኒቨርሲቲ በግዕዝ ፊሎሎጂ ሶስተኛ ዲግሪ ተከታትለው ተመርቀዋል። ከ2012 እስከ 2013 ዓመተ ምህረትም ከአዲስ አበባ ዩኒቨርሲቲ በ educational leadership management ሁለተኛ ዲግሪ፣ ከ2000 እጩ ተመራቂ የነበሩ ሲሆን ከ2016 ዓ.ም ጀምሮም ከዚህ ዓለም ድካም እስካረፉበት እስከ ነሐሴ 21 ቀን 2017 ዓ.ም ድረስም በኮተቤ ዩኒቨርሲቲ በ Education Policy እና Strategic Management ሶስተኛ ዲግሪ፣ በቅድስት ሥላሴ ዩኒቨርሲቲ በቴዎሎጂ ትምህርቶች የሶስተኛ ዲግሪ ትምህርታቸውን በመከታተል ላይ ነበሩ። በተለያዩ የትምህርት መድረኮች ላይ ካቀረቧቸው ምሁራዊ ጽሑፎችም The Role of the Hagiography of አቡነ ቶማስ of ደብረ ማርያም ሃይዳ for Medieval History of Ethiopia፣ The Ethiopic Manuscript and Physical Contents and Linguistic Features and Description in the Case of ገድለ አቡነ ቶማስ of ዘሃይዳ የሚሉ ይገኙባቸዋል። በቅንነትና በትጋት ሲያገለግሉባቸው በነበሩባቸው የአገልግሎት ስፍራዎች ሁሉ በርካታ የላቀ የአገልግሎት ሽልማታችን የተቀበሉ ሲሆን ረዥሙን የትምህርትና አገልግሎት ዘመን ያሳለፉትም የቅድስት ሥላሴ ዩኒቨርሲቲም በ2006 ዓመተ ምህረት ለነበራቸው በ2016 ዓመተ ምህረት ለነበራቸው የትምህርት ዝግጅትና አገልግሎት የሚገባውን የረዳት ፕሮፌሰርነት ማዕረግ ሰጥቷቸዋል። ከልጅነታቸው ጀምሮ የላቀ መንፈሳዊነት ዝንባሌ የነበራቸው ረዳት ፕሮፌሰር በአብነት ትምህርት የግብረ ዲቁና እና ቅዳሴ ትምህርታቸውን አጠናቀው ወደ መንፈሳዊ አገልግሎት ያመሩት ከታላቁ የወንጌል መምህር በረከታቸው ይድረሰንና ከብፁዕ አቡነ ናትናኤል የአርሲ ሀገረ ስብከት ሊቀ ጳጳስ የዲቁና ማዕረገ ክህነትን ከተቀበሉበት ከ1986 ዓ.ም ጀምሮ ነው። በሰውና በእግዚአብሔር ፊት የተመሰገነ በነበረ አገልግሎት ዘመናቸውም ለማዕረገ ክህነት የሚያበቃ ትምህርታቸውን አጠናቀው ከታላቁ የጸሎት አባት ብፁዕ አቡነ ሰላማ ማዕረገ ክህነትን የተቀበሉ ሲሆን በሙሉ የክህነት አገልግሎት ዘመናቸውም በአርአያነቱ የሚመሰከርለት የተሟላ ሐዋርያዊ አገልግሎት ሲፈጽሙ ኖረዋል። የሕይወት ዘመናቸውን ሁሉ ያለምንም ብክነት በትምህርትና በመንፈሳዊ አገልግሎት ያሳለፉት ረዳት ፕሮፌሰር አብነት በዘመናዊ ትምህርት በሆሊ ኤንጅልስ ትምህርት ቤት መምህር፣ በቅድስት ሥላሴ ሁለተኛ ደረጃ ትምህርት ቤት መምህር፣ በናዝሬት ሴንት ጆሴፍ የእንግሊዝኛ ቋንቋ መምህር፣ በለገጣፎ ቲኤስ አካዳሚ ርዕሰ መምህር፣ በቅዱስ ራጉኤል ትምህርት ቤት ርዕሰ መምህር ሆነው አገልግለዋል። ከመማርና ማስተማር ተለይተው የማያውቁት ትጉህ ተማሪና መምህር ረዳት ፕሮፌሰር አብነት በመንፈሳዊ አገልግሎት ዘርፍም በአዋሽ መልካሳ ፈለገ ሕይወት ቅዱስ ሚካኤል በዲቁናና ስብከተ ወንጌል ኃላፊነት፣ በዶዶታ ወረዳ ስብከተ ወንጌልና ዋና ጸሐፊነት፣ በአርሲ ዞን ዶዶታ ወረዳ የስብከተ ወንጌል ኃላፊ፣ በአርሲ ዶዶታ ወረዳ የወረዳው ዋና ጸሐፊ፣ በአዲስ አበባም በአየር ጤና ኪዳነ ምሕረት ቤተክርስቲያን የስብከተ ወንጌል ኃላፊ፣ በአያት ኪዳነ ምሕረት ቤተክርስቲያን እንዲሁ የስብከተ ወንጌል ኃላፊ፣ የቅዱስ ገብርኤል ሕንፃ ቤተክርስቲያንን አጠናቀው ለአገልግሎት ባበቁበት በአለልቱ ቅዱስ ገብርኤል አቡነ ገብረ መንፈስ ቅዱስ አብያተ ክርስቲያናትም አስተዳዳሪ ሆነው አገልግለዋል። ለአገልግሎት ደከመኝ ሰለቸኝ አይሉ የነበሩት ረዳት ፕሮፌሰር ከመጋቢት 21 ቀን 2015 ዓ.ም ጀምሮ ከማስተማር ስራቸው ጎን ለጎን በአዲስ አበባ ሀገረ ስብከት የስብከተ ወንጌልና ሐዋርያዊ ተልእኮ ዋና ክፍል ኃላፊነት አይተኬ አገልግሎትን አበርክተዋል። ትጉህ የወንጌል ገበሬ በዚህ አገልግሎት ዘመናቸው የነፍሳቸው ጥሪ፣ የሕይወት ዘመን አገልግሎታቸው ራዕይ የሆነውን ስብከተ ወንጌል ለማስፋፋት በሀገረ ስብከቱ ታሪክ ታይቶ የማይታወቅ ዘርፈ ብዙ መንፈሳዊ አገልግሎት መዋቅርን በመዘርጋት ሁሉንም ሰባኪያነ ወንጌል በመሰብሰብ በማቀናጀትና በማሰልጠን ለጥቆ የዚህ መንፈሳዊ ማህበር አገልጋዮች በሐዘን መግለጫቸው በሰፊው የሚገልጡትን አዲስ የስብከተ ወንጌል መዋቅር በመዘርጋትና ወንጌልን በማዳረስ መንፈሳዊ አርአያነትን የተላበሰ የመንፈሳዊ መሪነት ሚናቸውን ተወጥተዋል። ረጅም የትምህርትና ስራ ዘመናቸውን ባሳለፉበት በቅድስት ሥላሴ ዩኒቨርሲቲም ከ2013 ዓመተ ምህረት ጀምሮ በቅንነትና በታማኝነት ወዳገለገሉት አምላካቸው እስከተጠሩበት እስከ ትላንት ነሐሴ 21 ቀን 2017 ዓመተ ምህረት ድረስ በምስጉን መምህርነት፣ በኢትዮጵያ ጥናት ትምህርት ዘርፍ የፋካልቲ ዲንነት፣ በተግባራዊ ስነ መለኮት የትምህርት ዘርፍ ወይም ፋካልቲ ዲንነት ለመተካት የሚያስቸግር ዘርፈ ብዙ አገልግሎት በመስጠት ላይ ነበሩ። በቤተሰብ ወዳጅነታቸው፣ በስራ ትጋታቸው፣ በማህበራዊ አገልግሎት ሰጪነታቸው ከእሳቸው ጋር ጥቂት ቀናትን የቆየ ሁሉ የሚመሰክርላቸው ረዳት ፕሮፌሰር አብነት አርአያ ክህነታቸውን በጠበቀ ስርዓተ ተክሊል ከ10 ዓመት በፊት ከባለቤታቸው ሲስተር ሲሳይ አሰፋ ጋር ስርዓተ ጋብቻቸውን ፈጽመው ኢዮአስ አብነትና ኢዩኤል አብነት የተባሉ ሁለት ወንድ ልጆችን አፍርተዋል። ስለ ትጉህ ተማሪነታቸው መምህራኖቻቸው ሁሉ የሚመሰክሩላቸው ረዳት ፕሮፌሰር አብነት በመምህርነት ባሳለፉባቸው ዘመናትና ቦታዎች ሁሉ ተማሪዎቻቸው ሞልቶ በተረፈ እውቀታቸው፣ መንፈሳዊ ኃላፊነትን በተሞላ ዝግጁነታቸው፣ በማይዛነፍ ሰዓት አክባሪነታቸው፣ በሁለት ወገን በተሳለ የትምህርት አቀራረባቸው ከዓይን አውጣ የሚባሉ ትጉህ መምህር እንደሆኑ የሚመሰክሩላቸው ነበሩ። ታላቁ የወንጌል ገበሬ ረዳት ፕሮፌሰር ቅዱስ ዮሐንስ ወንጌላዊ ይሄ የሚፈርሰው የማይፈርሰውን በለበሰ ጊዜ፣ የሚሞተውም የማይሞተውን በለበሰ ጊዜ ሞት በመሸነፍ ተዋጠ የተባለው ይፈጸማል። ሞት ሆይ መውጊያህ ወዴት አለ? መቃብር ሆይ አሸናፊነትህ ወዴት አለ? አሁንም የተወደዳችሁ ወንድሞች ሆይ የጸናችሁና የማትናወጡ ሁሌ ዘወትር በጎ ምግባርን አብዝታችሁ ለእግዚአብሔር አበርክቱ፣ ስለ ጌታችን መድከማችሁ ለከንቱ እንዳይደለ ታውቃላችሁና ባለው የራእይ 15:54 ያለውን ቃል ጠብቀው 5 አስርት ዓመታት በማትሞላው ጥቂቷ የዕድሜ ዘመናቸው እናታቸው ቤተክርስቲያን የሰጠቻቸውን አደራ ለመወጣት በመላው አገሪቱ እየተዘዋወሩ በመስበክና በማስተማር ሲያገለግሉ ኖረው ለእውነት እንደቆሙ ለዓለም ሳያጎበድዱ በወንጌል አውድማቸው ላይ ከነሙሉ ክብራቸውና አገልግሎታቸው ላይ ሳሉ ከአፋቸው በማይለዩዋት የሕይወት ስንቃቸው በነበራች በእመቤታችን በቅድስት ድንግል ማርያም ዕረፍት ቀን በሦስተኛው ሱባኤ ዕለት ነሐሴ 21 ቀን 2017 ዓ.ም ከዚህ ዓለም ድካም አርፈው ዛሬ ነሐሴ 22 ቀን 2017 ዓ.ም ብፁዓን ሊቃነ ጳጳሳት፣ ማኅበረ ካህናት፣ የተከበሩ ቤተሰቦቻቸው፣ ዘመዶቻቸው፣ የሥራ ባልደረቦቻቸው፣ ተማሪዎቻቸውና መላ የማይጠገበው የአገልግሎታቸው ፍሬዎች በተገኙበት እንደ ወንጌል አርበኞች አባቶቻቸው በቅድስት ሥላሴ አጸድ በሰላም አንቀላፍተዋል። እግዚአብሔር አምላክ የመምህራችንን ነፍስ በአብርሃም እቅፍ ያኖርልን፣ ለቤተ ክርስቲያንና ለመላው ቤተሰቦቻቸው መጽናናቱን ያድልልን። ወስብሐት ለእግዚአብሔር።
ለመምህራችን ቃለ ሕይወት ያሰማልን። መምህራችን በሕይወት ዘመናቸው ሁሉ አብነት ሆነው ማለፋቸውን የሕይወት ታሪካቸው ምስክር ነው። ከዚህ በላይ ምስክር የለም። ገና በወጣትነት ዘመናቸው እድሜያቸውን ሙሉ ለቤተ ክርስቲያን አስረክበው ታሪክ ጽፈው አሻራ አቁመው በስብከተ ወንጌል አገልጋዮች ውስጥ ከዝዋይ የጀመረችዋ ያቺ ትንሿ ወንጌል በዓለም ተዳርሳ እንድትበራ እያደረጉ በወንድሞቻቸው ልቦና ውስጥ ለኩሰው ያለፉ የመርህ ሰው፣ የሐቅ ሰው፣ የእውነት ሰው ነበሩ መምህራችን። ከዚህ በመቀጠል ደግሞ የወንጌላውያን ህብረት አንድነት አለ እንደ አዲስ አበባ። ከነኛ መካከል መጋቤ ሐዲስ ትጉ የሐዘን መግለጫቸውን ወንድሞቻቸውን ወክለው ያቀርባሉ። ወደ እሳቸው አጠር እያደረጋችሁ።
ብፁዕ አቡነ ሳዊሮስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጠቅላይ መንበረ ፓትርያርክ ጠቅላይ ቤተ ክህነት ዋና ስራ አስኪያጅ፣ የደቡብ ምዕራብ ሸዋ ሀገረ ስብከት ሊቀ ጳጳስ፣ የኦሮሚያ ሃይማኖቶች ተቋማት ህብረት የሰብሳቢ፣ የቅዱስ ሲኖዶስ አባል፣ ክቡር ብፁዕ አባታችን ብፁዕ አቡነ ዲዮስቆሮስ የቅዱስ ሲኖዶስ ዋና ጸሐፊ፣ የራያና አዘቦ ሀገረ ስብከት ሊቀ ጳጳስ፣ የደቡብ ትግራይ ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ሕርያቆስ የአዲስ አበባ ሀገረ ስብከት ሊቀ ጳጳስ፣ የሀዲያ ሀገረ ስብከት ሊቀ ጳጳስ፣ ብፁዓን አበው ሊቃነ ጳጳሳት፣ የአዲስ አበባ ሀገረ ስብከት የየመምሪያ ክፍል ኃላፊዎችና መምህራነ ወንጌል፣ ይህንን ሐዘን ሐዘናችሁ አድርጋችሁ እዚህ የተገኛችሁ በሙሉ የሰባኪያነ ወንጌል ህብረት የተሰማውን ጥልቅ ሐዘን የሚገልጽበትን ሐዘን መግለጫ እንዲህ በማለት ይገልጻል። የአዲስ አበባ ሀገረ ስብከት የሰባኪያነ ወንጌል ህብረት በወንድማችን ረዳት ፕሮፌሰር አብነት አስራት ሞት ጆሮን ጭው የሚያደርግ ዜና ጥልቅ ሐዘን የተሰማን መሆኑን እንገልጻለን። ለእሉኒ ክልኤቱ ዘያጽሕቀኒ ፈቂዶቶሙ፣ በእነዚህ በሁለቱ እጨነቃለሁ። ሐዋርያው ቅዱስ ጳውሎስ በአገልግሎት ዘመኑ ለፊልጵስዩስ ክርስቲያኖች በጻፈው መልእክቱ በእነዚህ በሁለቱ እጨነቃለሁ በማለት እንደተናገረው ሐዋርያው ቅዱስ ጳውሎስን በመምሰል ትጉ አገልጋይ የሆነው ረዳት ፕሮፌሰር መላከ ምሕረት ቀሲስ አብነት አስራትም ለቤተ ክርስቲያኒቱ በሁለት እግሮቹ አብዝቶ ይጨነቅ የነበረ ታማኝ አገልጋይ፣ ቅን ወንድም ነው። የግል ጥቅማቸውና ምቾታቸው የሚያስጨንቃቸው ሰዎች በሞሉበት በዚህ ዘመን ረዳት ፕሮፌሰር መምህር ቀሲስ አብነት አስራት ግን አንዲት ቀን እንኳን ስለ ራሱም ሆነ ስለ ባለቤቱ፣ ስለ ቤተሰቡ ጉዳይ አብዝቶ ሲጨነቅ አይተንም ሰምተንም እሱም አንስቶብን አያውቅም። በቤተ ክርስቲያኒቷ ውስጥ ባለፈባቸው ሐዋርያዊ ተልእኮዎች ሁሉ አብነትን የሚያስጨንቁት በርካታ ጉዳዮች ቢኖሩም የሚያሳስበው ትልቁ ጉዳይ የነበረው ግን ሁለት ነገሮች ነበሩ። አንደኛው የተሻለና ተደራሽነት ያለው በተቋማዊ አሰራር ስልት የሚመራ ወጥ የሆነ ዓላማ ተኮር የሆነ የወንጌል አገልግሎት ለማህበረ ምዕመናን በተገቢው መንገድ የሚደርስበትን ሁኔታ ማሳካት ሲሆን፣ ሁለተኛው ደግሞ ወንድሞች በተለይም ሰባኪያነ ወንጌል በጋራ ተባብረውና ተጋግዘው በህብረት ያለ ልዩነት በማህበራዊ ሕይወታቸው እየተጋገዙ በተናበበ መልኩ አንዲቷን ቤተክርስቲያን ያገለግሉ ዘንድ የሚያስበው ጉዳይ ነበረ። እነዚህን ሁለት ትላልቅና ጠቃሚ ወርቃማ ሀሳቦችን ወደ መሬት አውርዶ ለመስራትና የሚያስጨንቀውንና የሚያሳስበውን ትልቅ የወንጌል አገልግሎት ለማቀጣጠል ደግሞ እያሰበ ብቻ የሚቆዝም፣ ምን ማድረግ ይቻላል፣ ቢሆን ጥሩ ነበረ እያለ አስተያየት የሚሰጥ ሰነፍ አገልጋይ ሳይሆን ሐሳብን በተግባር መሬት ላይ አውርዶ መስራትም የሚችል ቅን ወንድም ነው። የአብነታችን ክርስቲያናዊ ጠባዩም አውርቶ አደርነት ሳይሆን የሚችለውን ሁሉ ከማድረግና ከመፈጸም አንዲት ቀን እንኳን ቦዝኖ አያውቅም። በዚህ ጥረቱ በዚህ አጭር የሕይወት ዘመኑ ውስጥ በተለይም የአዲስ አበባ ሀገረ ስብከት የስብከተ ወንጌልና ሐዋርያዊ ተልእኮ ዋና ክፍል ሆኖ በሰራባቸው ጥቂት ዓመታቶች ለረዥም ዘመን የሚቆይ ታሪክን ሰርቶና ጽፎ አልፏል። ፕሮፌሰር ከሰራቸው ትላልቅ ስራዎች መካከል ዋነኛውና አንዱ ለዘመናት በብዙ ብርቱ አገልጋዮች ዘንድ እየተደከመበት በተለያዩ አደናቃፊ ምክንያቶች ሳይሳካ የቀረውን የሰባኪያን ወንጌል ኅብረት ከሌሎች ወንድሞቹ ጋር በመሆን በመተባበር አቋቁሞ አደራጅቶ እውቅና እንዲያገኝ አድርጎ በሁለት እግሩ እንዲቆም ማድረጉ ትልቅ ታሪኩ ነው። ይህንን ኅብረት ለማቋቋም ቀን ከሌሊት ደክሟል። በየክፍለ ከተማው በመዞር ለመምህራነ ወንጌል የኅብረቱን መመስረት ጠቀሜታ ማብራሪያ በመስጠት ከተዋቀረው የአደራጅ ኮሚቴ ጋር በመሆን ሰፊ ትግል ሲያደርግ ቆይቷል። በየክፍለ ከተማው መዋቅሩ ሲዘረጋም በሰባቱም ክፍላተ ከተማም በመገኘት ግንዛቤዎችን በመስጠትም የየክፍለ ከተማውን የሰባኪያነ ወንጌል ኅብረት ኮሚቴ አዋቅሯል። በዚህም ኅብረት አማካኝነት አገልጋዩ የነቃና የተደራጀ እንዲሆን በየጊዜው ስልጠናዎችን በመስጠት ውይይቶችን በማድረግ እየወተወተ የሚጠበቅበትን ቤተክርስቲያናዊና ሐዋርያዊ ተልእኮ በአግባቡ ሲወጣ ቆይቷል። እንደሚታወቀው የሰባኪያነ ወንጌል ኅብረት በአንድ ሌሊት እንደ እንጉዳይ የበቀለ ሳይሆን ለማቋቋም 2 አስርት ዓመታትን ሲደከምበት የኖረ፣ በርካታ አገልጋዮች ሲናፍቁት የነበረ ኅብረት ነው። ታዲያ ይህንን ህልም እውን ለማድረግ ሰው ቀንና ለማድረግ ቀና ፍላጎት የነበረውና ከሰው መርጦ ለሹመት እንዲሉ የተመረጠው ቀንና ጊዜ ወንድማችን በሱ የስልጣን ዘመን በአርቆ ሐሳቢነቱና በቁርጠኛ አቋሙ እየታገዘ በብዙ ድካም ከሀገረ ስብከቱ ሊቀ ጳጳስ ከብፁዕ አቡነ ሄኖክና በወቅቱ ከነበሩት የሀገረ ስብከቱ ዋና ስራ አስኪያጅ ከሊቀ ማእምራን የማነ ዘመንፈስ ቅዱስ ጋር በመሆን እንዲሁም ከሌሎቹ የሀገረ ስብከቱ አመራር አካላት ጋር በጋራ በመመካከር የብዙ ዘመናት ህልማችንን የነበረውን የሰባኪያነ ወንጌል ኅብረት እውን አድርጎታል። ይህ ትልቅ ተግባር ሐዋርያዊት በሆነችው ኦርቶዶክሳዊት ተዋሕዶ ቤተክርስቲያን ውስጥ በወንጌል አገልግሎቱና በአገልጋዮቹ ዘንድ ተሰማርተው በሚያገለግሉ አገልጋዮች ዘንድ ሲታወስ የሚኖር ከአለት የጠነከረ ሕያው መሰረት ነው። ብፁዓን አባቶች፣ ሐዘንተኞች፣ በዚህ ጥረቱ በ2016 ዓመተ ምህረት እውቅና ያገኘው የሰባኪያነ ወንጌል ኅብረት ከዚህ ብርቱ ወንድም ጋር በመሆን በርካታ ስራዎችን ሕይወቱ እስካለፈችበት ዕለት ድረስ ሰርቷል። ወንድማችንን ከማጣታችን አንዲት ቀን አስቀድሞ እንኳን በአቃቂ ቃሊቲ ክፍለ ከተማ በተዘጋጀው የሰባኪያነ ወንጌል የውይይት መድረክ ላይ ተገኝቶ ብስል የሆኑ ሐሳቦችን ሲያንሸራሽር ለቤተ ክርስቲያንና ለወንጌል አገልግሎት መጠናከር አስፈላጊ የሆኑ መመሪያዎችን ሲሰጥ ነው የዋለው። ከእነዚህም ትላልቅ ስራዎቹ መካከል በ2016 ዓ.ም የደብረ ዘይትን በዓል ምክንያት በማድረግ በአንድ ቀን በአንድ አይነት የትምህርት ይዘትና አቀራረብ በ14 አብያተ ክርስቲያናት የተደረገውን ልዩ ጉባኤ በማዘጋጀት የሰራው ስራ የመጀመሪያውና ትልቁ ባሪያነት የሚጠቀስ የጥረቱና የሐዋርያነቱ መገለጫ የሆነ ምልክቱና የሁለቱም ጭንቀቶቹ የሥራ ውጤት የታየበት የስኬቱ መጀመሪያ ነበረ። በህብረት መስራትና ወንጌልን ተደራሽነት ባለው መልኩ ለሕዝቡ ወጥ በሆነ መልኩ ማድረስ የሚለው አቋሙ በገቢርና በገሲስ የታየበት እውነታ ነበረ። ይህንኑ አገልግሎት በማስፋት እንደገና በዓመቱ በዚሁ በአብይ ጾም ወቅት በሰባቱም ሳምንታት በሰባቱም ክፍላተ ከተማ በየሳምንቱ በሰባት አብያተ ክርስቲያናት በድምሩ 49 ጉባኤያትን በመዘርጋት ያለ እረፍት ሲያገለግል የቆየ መሆኑን መቼም ቢሆን ቤተ ክርስቲያን የማትረሳውና እኛም አብረነው የነበርነው አጋዥ ወንድሞቹ የማንዘነጋው በታሪክ ማህደር ተጽፎ የሚቀመጥ ወርቃማ የሕይወት ዘመን የታሪኩ አካል ነው። ብፁዓን አባቶች፣ ሐዘንተኞች፣ እነዚህን የአብይ ጾም 49 ጉባኤያት ታሪካዊ የሚያደርጋቸው የተለየ ምክንያት ቢኖር በሁሉም አብያተ ክርስቲያናት በተከናወኑት ጉባኤያት ላይ የቀረቡትን ጥናታዊ ጽሑፎች አብዛኛዎችን ራሱ ያለ እንቅልፍና መሰልቸት ያዘጋጃቸው ሲሆን ጥቂቶቹን ደግሞ በማረምና ቅርጽ በመስጠት ያለመታከት የሰራባቸው መሆኑ የሚገርም ድንቅ ነው። በተጨማሪም አብነት ስልጣን እና እውቀት አለኝ ብሎ የማይኩራራ ተልእኮውን ጠንቅቆ የተረዳ ስለነበረ በ49ኙም አብያተ ክርስቲያናት እየዞረ ጉባኤዎቹ የተሳካ እንዲሆኑ ክትትልና ቁጥጥር ከማድረጉም በላይ መሰላል እየተሸከመ ባነር እየሰቀለ በዕለቱ የተጋበዙት ሊቃውንት በቦታው በሰዓቱ መገኘታቸውን እያረጋገጠ በብዙ ድካም ያለ እረፍት የሰራባቸው ወቅቶች በመሆናቸው እና ውጤታቸውም ስኬታማ የነበሩ መሆናቸውን በቦታው የነበራችሁ ሊቃውንት የምታውቁት ሀቅ ነው። ይህ ያልተለመደ አርአያነት የተሞላበት ቃል ከተግባር ጋር የተዋሃደው በተግባር የተገለጸበት አገልግሎቱ ለታሪክ የሚቀመጥ አሻራው ወደፊትም ለሚከናወኑ ትላልቅ የወንጌል አገልግሎቶች መነሻዎች የሰባኪያን ወንጌል ኅብረቱም እንደ መርህ አድርጎ የሚቀበላቸው ናቸው። ረዳት ፕሮፌሰር የተሰጠው ኃላፊነት ዘርፈ ብዙ ከመሆኑ የተነሳ በቅድስት ሥላሴ መንፈሳዊ ዩኒቨርሲቲ የ practical theology ወይም የተግባራዊ ስነ መለኮት ትምህርት ክፍል ዲን እንደመሆኑ መጠን በዛ የእውቀት ማግኛ የምሁራን መገኛ ዩኒቨርሲቲ የኮተኮተ የሕይወትን ቃል እየመገበ ያሳደጋቸውን ደቀ መዛሙርት በዩኒቨርሲቲው ተመርቆ ከወጡ በኋላ ደግሞ በሀገረ ስብከቱ ውስጥ ደግሞ የሥራ መመሪያ በመስጠትና በማሰማራት በወንጌል አገልግሎቱ ተሰማርተው የሚያገለግሉትን ደግሞ ተጨማሪ የሙያ ክፍተት ቢያጋጥማቸው በማለት የሙያ ማሟያ ስልጠናዎችን እየሰጠ ደከመኝ ሰለቸኝ ሳይል ሲያገለግል ቆይቷል። ረዳት ፕሮፌሰር አብነት አስራት አርቆ ሐሳቢ፣ ነገን ለማየት ዛሬ ላይ በርትቶ የሚሰራ ስለነበር በሌሎች ወንድሞች እየተጀመረ መቋጫ ያልተገኘትን የሰባኪያን ወንጌል ኅብረት እንዲደራጅ እውቅና እንዲያገኝና በሀገረ ስብከቱ ውስጥ ኅብረቱ ቢሮ ተሰጥቶት እንዲንቀሳቀስ ያደረገውን ከፍተኛ የሆነ ጥረትና ትጋት ከማድነቅም በላይ እኛ ተተኪዎቹ ደግሞ ይህንን በትብብር የመስራት ራዕዩን አስቀጥለን ይሄይስ ስም ሠናይ እምቅብዕ መዓዛ እምዕለተ ልደት ወእምዕለተ ሞት፣ ከመልካም ሽቱ መልካም ስም ከልደት ቀንም የሞት ቀን ይሻላል እንዳለ ጥበበኛው ሰለሞን፣ እኛም መልካም መዓዛ ያለውን ስሙን አብነታችንን አድርገን በድካም በመውጣትና በመውረድ በጊዜ እጥረት አረፍተ ዘመን ገጥቶት ያላሳካቸውን ሕልሞቹን አሳክተን መቃብር የማይከድነውን ብል የማያበላሸውን ሕያው የሆነውን ታሪኩን እያስቀጠልን በወንጌል ችቦ እንለኩሳለን። በመጨረሻም አብነታችንን ዛሬ ስንሸኘው በጥልቅ ሐዘን ውስጥ ሆነን ሲሆን ወንድማችንን ማጣታችንን የሚያስቆጨን ቢሆንም እንኳን ዳግም ከዚህ የመንፈስ ስብራት አገግመን እና በርትተን ደግሞ የጀመራቸውን ውጥን ስራዎቹን ከግብ ለማድረስ ከመቼውም ጊዜ በላይ እኛ የሰባኪያነ ወንጌል ኅብረት በጋራ እንሰራለን። የወንድማችን ስሙና ግብሩ ያለው ከመቃብር በላይ እንጂ መቃብር የሚከድነው የዘመን ብዛት የሚያስረሳው ስላልሆነ መቼም ቢሆን የማንረሳውን ወንድማችንን ሕልሞቹን እውን ለማድረግ ጭንቀቱን ከግብ ለማድረስ ለተዋደቀለት ለደከመላት ቅድስት ቤተ ክርስቲያናችን በአካለ ሥጋ ብንለያይም እንኳን በመንፈስ ግን ከሱ ጋር በአንድ ሆነን በጋራ ከሀገረ ስብከቱ ሊቀ ጳጳስ ከብፁዕ አቡነ ሕርያቆስና ከሀገረ ስብከቱ የአስተዳደር ክፍል ጋር በጋራ በመሆን የወንድማችንን የተክለ ጻድቅን ነፍስ በቅዱሳን አጠገብ እቅፍ ያሳርፍልን እንላለን። በዚህ አጋጣሚ ወንድማችን ረዳት ፕሮፌሰር ኢንጂነር አብነት አስራት ሲያገለግል የነበረ፣ ጠዋት ይሄ ችግር ሲያጋጥመው ባለቤቱ በቦታው የደረሰች መሆኑን፣ እንደገናም በሆስፒታል ከደረሰ በኋላ በዛ ሁኔታ እንዳለፈ፣ ጠዋት ልጆቹን ዩኒፎርም ለማሰፋት ሊወጣ አጋጣሚ ሻወር ቤት ገብቶ ሊወጣ ሲል የወደቀ መሆኑን እንጂ በማህበራዊ ሚዲያ የሚነገረው ነገር በሙሉ በእውነት ከእውነት የራቀ መሆኑን ይህንን መላው ሕዝበ ክርስቲያን እንዲያውቅልን እንፈልጋለን። እናመሰግናለን።